ልብሽን አይቀይርብሽ። በጣም ወድሻለሁ፣ አመሰግናለሁ። እንደዚህ ቅን ሰው ስለሆንሽ ያው እኔም ማለት እኔንም አስተካክለሽኛል። ቅመም ያለች አበባ እሰጣታለሁ እና
ዛሬ ደግሞ ብሩኬ ለአይሚ አበባ ሊሰጠን ነው መሰለኝ። እስቲ ቪዲዮ እንየው።
ቦታ ቆሜ አንተን አስባለሁ።
ዛሬ ደግሞ አይሚ እንዴት ነው ያማረባት! ግን የሆነ ፍቅር ሲሆኑ ደስ አይሉ።
ቁጭ ብዬ ተክዛለው ጨዋታና ሳቅን አስታውሼ።
አሽኮረመኛለች። ምንድን ነው የምትይኝ?
ሁሉን ነገር አስረሳኝ። አሞኝ ነበር ራሱ በቃ ህመሜን ህመሜን ሁሉ ነገሬን አበባ ይዘህ ጠበቅከኝ።
ምንሽን ነው ያመሽ ደግሞ?
አንተን ሳይህ ራሱ ጥፍት አለ።
ነይ እንሂድ።
አንተ እኔ አልበላም አሞኛል የምር።
እኮ ምንድን ነው? ራስሽን ነው ራስሽን ነው።
ካሜራማን አንዴ ቪዲዮን አቁመው። እያዞረኝ ነው።
የኔ ብሩኬ።
እንደ አይሚ ምን ሆና ነው?
አንቺ ንቂ በእናትሽ፣ ያማታል እንዴ? ሃይሚ ሃይሚ፣ ኧረ ና በእናትህ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ የጨረቃ family ዎች እንዴት ናችሁ? እኛ አለን ፈጣሪ ይመስገን። እኛ ጋር ሁሉ peace ነው። እናንተ ጋርስ ጤና ምናምን ሁሉ ሰላም ነዋ? እኛ ደህና ነን እግዚአብሔር ይመስገን። ያው በጣም የሰሞን እየዞርን busy ሆነን በቤታችን እየመጣንላችሁ አይደለም እና ዛሬ ቅመሟ ቤት ላይ ሳላንኳኳ ሳላስፈቅድ ከች ብያለሁ። ያው መብቴ ነው መቼም መብቴ ነው። ቤተሰቦቻችንም ሀይሚም አይናገሩኝም እዚህ ቤት ስለምመጣ እና ቅመሟ ቤት መጥቻለሁኝ። ያው ቅመሟንም subscribe
እስቲ ግን comment ላይ ንገሩኝ፣ አይሚ ምን ሆና ነው የወደቀችው? አሟት ነው? አሟት ነው እሱማ። ግን ምን ሆና ነው የመማት? ግራ ገባኝ። እውነት የሆነ እማወራው ራሱ ጠፋብኝ እኮ።
Subscribe ማድረግን እንዳትረሱ የኛ ፍቅር የሆናችሁ ቤተሰቦች። ዛሬ ቅመሟን ምንድን ነው የሚባለው ጥሩ ምሳ ልጋብዛት ነው። ጥሩ ምሳ ማለት እንደዚህ ምናምን ከተባባልንም እናንተም ጋር እንደዚህ ስለ ምሳ ምናምን ካወራን ትንሽ ቆየን አይደለ? Normal እኔና ሀይሚ
ምሳ መጋበዝ ጥሩ ነው፣ ግን ምን ሆና ነው የወደቀችው? ምን ሆና ነው የመማት? እኔ እስካሁን እሱን ነገር ለማወቅ በጣም ጓጉቻለሁ። እስቲ comment ላይ ያሰባችሁ ንገሩኝ
ብቻ ማለት ነው። እና ዛሬ እኔና ቅመሟ ብቻ ነው እንመጣላችሁ። ያው ብዙዎቻችሁም እያላችሁ ነበረ እኛ ሁለታችሁ ኑልን እስቲ ናፍቃችሁ ምናምን እያላችሁ ነበር። ያው ቅመሟ አድርቆናለች። እኔም ስንተባተብ እሷም እየተንተባተበች ምናምን ነው። እና ዛሬ ደግሞ gift አላት፣ የአበባ gift እሰጣታለሁኝ ለእኔ ቆንጅዬ ቅመም በዛው እሰጣትና ምሳ ጋብዛትና ካላደረቀችኝ ያው እየተደራረቀ መቀጠል ነው። ቅመሟ የኔ እናት፣ ወይኔ ሴቶች ጥፍር እኮ።
ዛሬ ግን አይሚ እንዴት ነው ያማረባት? አላማረባትም? እስቲ comment ላይ ንገሩኝ። አምሮባታል እያላችሁ ጻፉ እስቲ።
ታቧጨርኩ የታመመው ልስብልክ ነበር እየቧጨርኩ ማለት።
የኔ እናት አበባ ሰጥቼሽ ነው።
በጣም ነው የማመሰግነው። ሲያምር።
Thank you.
አመሰግናለሁ።
No problem, no problem። አመሰግናለሁ በጣም።
ማለት በጣም ረጅም ጊዜ ነው ነበር ከሰጠኝ።
አውቃለሁ። ታሽኮረመኛለች። ምንድን ነው የምትይኝ?
ሁሉን ነገር አስረሳኝ። አሞኝ ነበር ራሱ በቃ ህመሜን ህመሜን ሁሉ ነገሬን።
ምንሽን ነው ያመሽ ደግሞ?
ምን ሆና አሟት ነው ግን? እስቲ comment ላይ ንገሩኝ። እኔ ባለፈው time ምንም ደህና ነበረች። አሁን ምን ሆና ነው?
አበባ ይዘህ ጠበቅከኝ። አንተን ሳይህ ራሱ ጥፍት አለ።
ለማንኛውም በብዙ በሽታ የምታመሙ ሰዎች እኔን እየመጣችሁ ማየት ትችላላችሁ።
ለምን?
ከበሽታችሁ እንድትድኑ አንድ ሰው አድኛለሁ እዚህ ጋር።
አይ እኔ ብቻ ነኝ ባንተ እኔ ብቻ ነኝ ባንተ።
ስቀልድ ነው። እኔ ስቀልድ ነው እኮ ስቀልድ ነው። ዛሬ እንዳልቆነጠረሽ ቀሚስ ነው የለበሽ።
ችግር የለም። ለአንተ እኮ ሚስትህ እኮ ነች። ቆንጠጥ ማድረግ መብት ነው። ውስጥ ብትገባ እንዴ መብት አለ እኮ።
እንዴት ነው? ግብዶኛለሁ። ወይኔ አምሮብሻል የኔ ቆንጆ።
ደበረኝ አምሮብሻል ስላላልከኝ።
አጣደፍሽኛ ታዲያ።
ጋብዝሻለሁ ስላልከኝ እኮ።
ይኸው እኛ እንንገርሽ አምሮብሻል። እስቲ comment ላይ አምሮብሻል እያላችሁ ጻፉ። እስቲ ሁላችሁም እስቲ comment ላይ አምሮብሻል የሚል comment 1000 ማየት እፈልጋለሁ።
ዛሬ ቅመሟን ጥሩ ምሳ እንበላለን። እሺ አብረን።
ግን የምበላ አይመስለኝም።
ለምንድን ነው ማትበይው? እዚህ ድረስ መጥተሽ ወደሽ ነው የምትበይው? ለማንኛውም ስሚኝ፣ የምበላ አይመስለኝም ምናምን ግዴታሽ ነው መብላት። እሺ እሺ። ያው እዚህ የሆነ እኔ አያገባኝም። እኔ ስንከባከብሽ እሺ ብለሽ ተንከብከቢ። ምንም ከምትይ ሰላም በቅድሚያ።
ሰላም የኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እኔ እንጃ ፍቅራችሁ ይለይብኛል። ውይ የምሬን እኮ ነው። በቃ እኔ እንጃ እኔን የሚወዱኝ ሰው
እኛ ራሱ እኮ ስንወድሽ አይሚዬ እኔ እንጃ እኛ በጣም በጣም እኔ በበኩሌ አይሚን በጣም እወዳታለሁ፣ ብሩኬንም እንደዛው። More ደግሞ ፍቅር ሆናቸው ሳያቸው ደግሞ በጣም ነው ደስ ያለኝ።
ብዛታቸው፣ የሚጠሉኝ ግን ትንሽ ናቸው።
ገጠምሽ። የግጥም አባዜ ያለባት ልጅቷ።
አዎ፣ እና በጣም ነው የምወዳችሁ። ስለምትወዱኝ ደግሞ በቃ ሁል ጊዜ እንደምለው ፈጣሪ ይውደዳችሁ። እኔ ብቻ እኔ እንጃ ወዳችኋለሁ። እና ይሄን የመሰለ ጠንበለል ደግሞ
እኔም ቤተሰቦቼ እወዳችኋለሁ። በዚህ በአጭር በ3 ወር ውስጥ 7500 subscriber አግኝቻለሁ። እናንተ በጣም እወዳችሁ የኔ audience ኦች በጣም እወዳችኋለሁ።
እናንተ ናችሁ እንግዲህ የሰጣችሁኝ፣ አበባም እንዲሰጠኝ ያደረጋችሁት። አበባ ስጣት ብላችሁት ነው ወይስ ራሱ አስቦ ነው?
ኧረ አላሉኝም።
ራሱ አስቦ
ብላችሁኛል። ቤተሰቦች አሉ እኮ፣ እኛ እኔ ነኝ ያልኩት የሚሉ አይጠፉም። እኔ ራሴ ነኝ የመጣሁት ዛሬ አበባ ይዤ የመጣሁት ራሴ ነኝ። ኧረ
እውነት በጣም ትለይብኛለህ እና በጣም ነው ማመሰግነው፣ በጣም ነው ማከብርህ።
አይ ማንም አላለውም፣ የራሱ ሀሳብ ነው። ብሩኬ ደግሞ ለአንዳንድ ወንዶች አርአያ እየሆንካቸው ነው። አንዳንድ ወንዶች ሚስቶቻችሁን ደስተኛ ለማድረግ አበባ መስጠት፣ surprise ማድረግ ልመዱ እስቲ ከብሩኬ ተማሩ አይደል እንዴ?
በዚህ ብርድ እንደዚህ አይነት ንግግር መስማት ማለት እኮ በጣም የሚገርም ነገር ነው። እና እንደኔ ታደሉ በዚህ በክረምት ዝናቡ ኖሮ single ሆነ አስበዋል። ካሜራ ለነገሩ አንተ ራስህ ተበዳይ ነው፣ ታሳዝናለህ።
አንተ ምንድን ነህ? Double ነህ እንዴ?
አስበዋል። Single እስቲ ወንድ single የምታይ ከሆነ ይሄን ቪዲዮ በዚህ ሰዓት ፍቅረኛ መያዝ አለብህ። በዚህ ብርድ ከባድ ነው። Single መሆን ከባድ ነው።
እኔ እዚህ ጋር የሚታየው ምን እንጨት ነው እንዴ? ሞቆኛል አሁን እኔ።
አልችልበትም።
ጂ ለቲክቶክ ሲሆን ነው እንዲህ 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 እያልሽ መተሽ ምትዘፍኚው። ትዘፍኛታለሽ፣ እንተያያታለን።
አልዘፍንም።
ወደሽ ነው የምትዘፍኚው። እዛ ከትሻለሁ
በግድ ነው ደግሞ እኮ አሞኛል፣ አልጠየቀኝም። ምንሽና ያመመሽ ምናምን አላልከኝም።
ምንሽን ነው ያመመሽ?
እሱ ነገር እኔ በጣም አሳስቦኛል። ምኗን ነው ያመማት? ምክንያቱም እንደዛ እስከምትሆን ድረስ የወደቀችበት ምክንያት ምንድን ነው? ምን ቢያማት ነው? እስቲ comment ላይ ደግሞ ሀሳባችሁን ንገሩኝ።
ምን ያመመሽ እኮ አልኩሽ። ጽቡቅ እሺ፣ አሁን ዝፈኝልን። አቦኔ እዚህ ልታኮርፊ ምናምን ከሆነ እኔ እሄዳለሁ። እሺ አታኩርፊ፣ እኔ ይቅርብኝ ኩርፊያ። ይኸው ሰጠሁሽ። እስካሁን ስትስከርማ ምንድን ነው የሚያስኮርፍሽ?
የኔ አበባ ወዬ በለኝ።
ወይ
ብሩኬ አሟታል እኮ መረዳት አለብክ። ምኗ እንደማት ጠይቃት። በጣም ከፍተኛ ነገር ከሆነ ደግሞ ሆስፒታል መሄድ አለባት ማለት ነው። ልክ አይደለሁም guys?
አታኩርፊ፣ እኔ አሁን ዝፈኝልኝ።
የኔ ቀይ አበባ ወዬ በለኝ።
ወዬ
የኔ ቢጫ አበባ
ወይ ቢጫ ወባ እንዳትይ።
የኔ ነጭ አበባ ይኸው ነጭ አለው፣ ቢጫ፣ ቀይ አለው። በቃ የኔ ሁሉ ነገር
ወይ
የኔ ሸበላ፣ የኔ ጠንበለል፣
ቀብራራ ማለሽ፣ Thank you.
የኔ ቀብራራ። አመሰግናለሁ። ፏ በልልኝ። አበባ ይዘህ ስለመጣህ እንዳከበርከኝ አክብርህ።
እንዳከበርሽኝ እንደዚህ እንዳሞጋገሽኝ ተሞገሽልኝ። ግን ደግሞ ማለት ነው ዝፈኝልኝ እንድረሳው ነው። አረ መቶ ሰዎች
ኧረ እባክህን ተው ተው እባክህን ስለፈጠረ ለብቻ ዘፍንልሃለሁ።
አዘፍኝልኝ። ረጅኝ ይኸው ቤተሰብ ያ ግደኝ። አልዘፍንም።
ለብቻ ዘፍንልህ።
አይ ለብቻ የሚባል ነገር የለም። እኛ ፊት ዘፈኝለት፣ እኛም እንስማ እንዴ።
አልሰማም።
እኔ ለብቻ ዘፍንልህ። በእናትህ በእናትህ እንዴ ድምጼ ብዙ ሰው ይሰማዋል።
ዝፈኝ።
ደግሞ cast ብደረግስ?
ከዚህ በፊት የሚሰማሽን ፈልጊ። ይኸው ቶሎ በይ።
እንዴ
እነ ስጢፎና እነ ጆሲ ምናምን እንዳያዩሽ ስትዘፍኝ።
ዘፈኑን እኔ ልክልሃለሁ።
እኔ ከአንቺ አንደበት ይኸው ከቤተሰቦቼ ጋር ነው መስማት ፈልገው። እኔ ምንድን ነው ድርቅ የምትዩ? ቀጥ ያ ምን አይነት ያለሽ?
እሺ የትኛውን ልዝፈንልህ?
አይ ትላንትና የጫንሽውን ቲክቶክ ላይ።
ዛሬ ውደደኝ ስወድ በንጹህ ስሜት ይጠብቀኛል።
ትናንትና ቲክቶክ ላይ የጫነችው ሙዚቃ ምንድን ነው? Comment ላይ ንገሩኝ።
ጥሩ ቀን ገና ከፊቴ ያለፈን ታሪክ ለማሰብ ጊዜም የለኝም። አሳቃ እንዴ
ላይ ነሽ።
በቃ ጨረስ።
በቃ ጊዜም የለኝም ላይ
በቃ ጠፋብኝ። አንተ ስስቅ ጠፋብኝ።
መይሳኩ እኔ እኮ የደስታም አልበል አልበል አቤት።
እስቲ የሃይሚን ድምፅ ከ10 ስንት ይሰጠዋል? Comment ላይ ንገሩኝ።
ተመችቷችኋል? እኔ አልተመቸኝም።
ዘፈኑን እናንተ ጋብዙት። ከዚህ በፊት ራሱ ይሄንን አዘፍኖኛል እኮ። እኔ ድምጼ ብዙ ሰው ይሰማውና cast ያደርጉኛል።
ከዛ አስበው አዎ።
Cast ካረጉሽ ትሞቻለሽ። ሂጂ ሂጂ።
ክሊፑን ስሪልን ወይ ደግሞ sound ኡን አንቺ ግቢልን ቢሉኝ አስበዋል።
የተሰራ ይደለትና ባህል የሚያደርጉት ማንኛውም
ቢባልስ?
ያው እስጢፎ ከሰማሽ ወዲያውኑ cast አድርጎ የሚያስገባሽ ወደ ስቱዲዮ። አሬ ቅርብሽ።
በቃ ጽቡቅ ተይ፣ አሁን እንሂድ፣ ምሳሽን ልጋብዝሽ። ያ እዛ አንቺ ነው የምትከፊው። እሺ?
ማለት?
አንቺ ነሽ የምትከፊው።
እንዴት?
ደግሞ በኋላ ለአዲሱ ሙዚቃው ለእስጢፎ ነይ ግቢ ቢልሽ፣ አረ አይሆን፣ እስጢፎ እጅ ገባሽ ማለት አይሆንም እንዴ።
እኔ እንዴት ነው የምከፍለው? አንተ አይደለ እንዴ አንተ አይደለ እንዴ ልትጋብዘኝ የጠራህ?
እንዲህ እንዲህ ደረትሽን ምናምን ነፍተሽ የሚሰማሽን ትፈልጊያታለሽ።
እንዴ እሱ አይደለም እንዴ ጠራኝ? ቤተሰብ ነው።
ምንም ሼ ምናምን የለም፣ ሻሸ ነው። ስሚኝ፣ እንዴት እንደሚከፈል ታውቂያለሽ? ላሳይሽ ነው። ቅድም አላልሽኝም? እንዴት ገቢና ቦርሳሽን ትከፍቺና
ና ላሳይክ። እሺ፣ ባለሀብት ነው መስልህ። አላሳይም።
ወደሽ ነው ታሳይ።
አላሳይም።
እሺ ነው ያለ የሚቅርብኝ ግን ያው ትገቢና ላስረዳሻ። እዛ ትገቢና ገንዘብ አውጥተሽ ያው mobile banking
ብሩኬ ግን ይመች። በቃ mood መያዝ በቃ ትችልበታለህ እኮ፣ በቃ ጠርተህ ከፋይ።
እንቀበላለን። ሆቴላችን በጣም ጥሩ ሆቴል ስለሆነ።
አይ በቃ መልካም ቀን ይሆንልህ። አመሰግናለሁ። ልሂድ።
ነይ፣ በልቶ መሄድ አለ፣ አበባ ወስዶ መሄድ አለ። የት ነው የምትሄጂው?
እና እኔ ልጋብዝህ እንዴ?
እና ይለኛል።
ኧረ እባክህ።
እኔ አልደረደርም። በይ ደስ ይለኛል እውነት።
አበባ ተቀብሎ ዝም ብሎ መሄድ አለ እንዴ? ኧረ የለም። ስለዚህ ጋብዡ፣ ምን ችግር አለው እንዴ?
እኔ ለእኔ ልታደርግልኝ መስሎኝ።
What did you say?
እኔ ግራ የሚገባኝ ነገር ግን ሴት ልጅ መክፈል የለባትም የሚለው ባህል አሁንም አለ እንዴ? እስቲ comment ላይ ንገሩኝ። ሴት ልጅ መክፈል አለባት? ከወንድ እኩል ማውጣት አለባት እንዴ? ሁሌ እኛ ብቻ እንንከፍከፍ? አረ shame ነው።
I'm sorry በጣም።
እያመመኝ ነው።
የምርሽን ነው ግን አንቺ አመመኝ ምናምን?
እኔ ነገ ጋብዘኝ። ዛሬ ጥሩ ስሜት ላይ አይደለም።
ኧረ እኔ በእናትሽ ምንድነው ህመም ለምግብ ይከለክላል?
አዎ የምር እኔ አክብሬ ቀጠሮ አክብሬ ነው የመጣሁት እንጂ።
ምንሽን ነው ያመመሽ? ምንሽን ነው ያመመሽ?
ምን
አትናገሪ።
ብሩኬ ግን አልተረዳትም እንጂ እውነት አይሚ አሟታል። ፊቷ ራሱ ልክ አይደለም። እኔ ግራ ገብቶኛል። በጣም ነው ግራ ገባኝ። ቤተሰቦች እስቲ ሀሳባችሁን ደግሞ comment ላይ ጻፉልኝ።
ምን ይሎጉምሻል? ምንሽን ነው ያመመሽ?
እኔ እንጃ ያዞረኛል ዝም ብሎ ምናምን። ምግብ ደግሞ እንትን ዛሬ አላሰኘኝም፣ ግን አንተ አክብረህ ስለጠራህ
ነይ ነይ፣ በደንብ አድርጌ ያበላሻለሁ፣ ይተውሻል። ለምን አትሰሚኝም?
ነገ ትጋብዘኛለህ ወይኔ?
እኔ አልፈልግም። እኔ ዛሬ
እያቅለሸለሸኝ ነው ስለ ምግብ ሳስብ ማለት ነው።
እያቅለሸለሸኝ ነው ማለት አራቱ ልጆች፣ እስቲ ስለ አራቱ ልጆች ንገሪኝ። ደህና ናቸው ግን?
ረስተሃቸዋል እኮ።
እኔ መች ረሳው? ልናገርሽ ስል አፌን ያሽኝ ባለፈው።
ልጆችን ረስተሃቸዋል።
እኔ ልጆቼን ባዳ አላደርግም። ራስሽ ነሽ።
አድርገሃቸዋል።
አይሚ ያረግዘች እንዴ? እኔ ግራ እየገባኝ ነው። ምክንያቱም አርግዛ እንዳይሆን እስቲ comment ላይ ሀሳባችሁ ንገሪኝ። እርግጠኛ ነኝ አርግዛ ነው በቃ የሚሆነው። የኔ ግምት ነው። የእናንተን ግምት ደግሞ እስቲ comment ላይ ጻፉልኝ።
ራስሽ ላወራ ስል አይደል እንዴ ያልሽኝ?
በጣም ነው የምትገርመው። እኔ አስታውሼ እንድታወራ ስላልፈለኩ ነው።
ነይ በቃ እንሂድ።
እነሱ ናቸው መሰለኝ ያሳመኑ።
ነይ እንሂድ።
አንተ እኔ አልበላም አሞኛል። የምር።
እኮ ምንድን ነው? ራስሽን ነው ራስሽን ነው።
ካሜራማን አንዴ ቪዲዮን አቁመው። እያዞረኝ ነው።
እኔን ይዞርብኝ እኮ ነው። አሁን እንሂድና ምግብ ትበያለሽ፣ ከዛ ቁጭ ትያለሽ ምናምን፣ ከዛ በቃ
ያመመኝ ነው በእናትህ።
ምን ስሚ።
ብሩክ ተረዳት። እውነት ፊቷ ልክ አይደለም። ፊቷ የያዩት ነው ግን ፊቷ ልክ አይደለም። እኔ ዛሬ ልክ አይደለም። እስቲ ምን አሟት ይሆን? እኔ እርግጠኛ ነኝ አርግዛ እንዳይሆን ብዬ እያሰብኩ ነው። እስቲ የእናንተን ሀሳብ ደግሞ እስቲ comment ላይ ጻፉልኝ።
ሃይሚ፣ ሃይሚ፣ አንቺ እኔ ብሩኬ፣ አንቺ ስሚ፣ አንቺ ንቂ በእናትሽ፣ ያማታል እንዴ? ሃይሚ፣ ሃይሚ፣ ኧረ ና በእናትህ አንተ አጥፋን። ቤተሰቦች ያው በድጋሚ ተመልሰናል። ደህና ናት፣ ትንሽ ራሷን
አላልኳችሁም አልነበረም? ብሩኬ አልተረዳትም ነበር፣ አሟት ነበር እኮ።
አሟት ነውና አሁን ደህና ነኝ ቢያቸው አንቺ ሃይሚ አውሪያቸው።
እንዴ ትንሽ ተረጋጋ።
እሺ። ቪዲዮን አቁመን የቀጠልነው ቤተሰቦች ያው እንዳይጨነቁ ብለን ነው እና በጣም ደህና ነች። እሺ።
ብሩኬ ለዚህ ጋር ቁጭ ከምትሉ ግን ማለት ነው እንደ ሀሳብ የኔ ሀሳብ ወደ ሆስፒታል ቢሮ አይሻልም? እኔ እርግጠኛ ነኝ አርግዛ ነው የሚሆነው። በቃ አርግዛ ነው የሚሆነው፣ በጣም እርግጠኛ ነኝ። ምክንያቱም እያዞራት ነው፣ ምግብ እያሰኛት አይደለም። ስለ ምግብ ስታስብ አቅለሸለሸኝ እያለችው ነበር። ስለዚህ ምንድን ነው የሚሆነው? እርግዝና አይደለም ቢሆን ደስ አይላችሁም? እስቲ comment ላይ ጻፉልኝ።
ያው ማቆም ስላልፈለግን ነው። ምክንያቱም እናንተ እንደምትጨነቁ ስለምናውቅ እና እንዳትጨነቁ በጣም ደህና ናት። ትንሽ ማዞር ብቻ ነው አይደል? እኮ እያዞራት ብቻ ስለነበር ነው። እሺ እና በደንብ ስትበይበት ምናምን ትወሻለሽ። አሁን ተረጋግተን እንሄዳለን። እሺ እሺ አጨናነቂ አንቺ።
እሺ።
እሺ
ይቅርታ ስላስጨነቅኩ።
ኧረ ችግር የለውም አይባልም ይባላል እንዴ አንተ
የምር አላሰብኩትም።
ወይ እኔ ሐኪም ቤት ወስድሻለሁ እኮ ቀላል ነው።
እኔ ሐኪም ቤት አልሄድም
አይ ዝም ብለሽ ግን check ትደረጊያለሽ
ትንሽ እያዞረኝ ስለነበር እኮ ነው መጀመሪያ ራሱ ስለጠራኸኝ ነው የመጣሁት እንጂ አልመጣም ነበረ።
እኮ check ትደረጊያለሽ።
ግን
እኮ check ትደረጊያለሽ። እሺ
አይ
ግን ለምንድን ነው ግን ሴጣን ግን ሁሌ በቃ ሰው ሲደሰት ሰው ፍቅር ሲሆን አይወድም። አሁን አበባ ሰጥቷት በቃ ምሳ ሊበሉ ነበር ምናምን ደስ የሚል ጊዜ ያሳልፉ ነበር። ግን ሴጣን መጥቶ መሀል ላይ አያስጠላም?
ዝም ብለሽ ታይ። እኔ ደስ እንዲለኝ እሺ
አልሄድም ሐኪም ቤት።
ተዋት፣ ዝም በላት።
ብሩኬ እንዳሰማት ትንሽም ቢሆን ሐኪም ቤት ሄዳ መታየት አለባት። ምክንያቱም የሚባለው ነገር ደግሞ እኛ ውጤቱን ማወቅ አለብን። እርግዝናም ከሆነ ሌላ ህመም ከሆነ ማወቅ አለብን። ምክንያቱም ሰው እኛ ችግራችን ምንድነው? በጣም ከመመም በኋላ ነው የሆነ ቦታ የምንሄደው። ለምን ያ መሆን የለበትም። ይሄ ባል መቅረፍ አለበት። ትንሽ ሲሰማን የሆነ ስሜት ወደ መሄድ አለብን።
በቃ እኔ ወስዳታለሁ። ችግር እኮ ዝም ብለሽ check ተደረጊ።
ደህና ነኝ እኮ ምንም
ድርቀት ወይ በእግዚአብሔር አታስጩኝ።
ይተወኛል እኮ በቃ
ወይኔ ድርቀት ዝም ብለሽ አትሄጂም?
አልሄድም።
ወደሽ ነው የምትሄጂው። በቃ ዝም በይ አንቺ። ምግብ ስትበይበት ምናምን ትሆንሻል። እሺ እና ቤተሰቦች አጨነቁ። እሺ ቪዲዮን ከታርገን የጀመርነውና እንዳጨነቁ በጣም ደህና ነች። እሺ አሁን check አስደርጋትና ምግብ ትበላና ይበልጥ ደህና ትሆናለች። ያው ማቆም እንችል ነበር
Check መደረግ አለባት። ምክንያቱም ሰው እኛ ችግራችን ሁሌ እኔ በጣም የሚያስቀኝ ነገር የሆነ ሰው ካመመ በኋላ በቃ ከሞተ በኋላ ነው በቃ ትንሽ ሲቀረው ለመሞት ነው የሚሄደው ሐኪም ቤት። ለምን ያ መሆን የለበትም። አሁን ብሩኬ ይሄ ምንም ድርድር የሌለው ነገር ነው፣ መሄድ አለባት። ልክ አይደለም guys? ሀሳባችሁን ደግሞ እስቲ comment ላይ ጻፉልኝ።
እንዳልኳችሁ እናንተ እንዳጨነቁ ነው። እሺ መቻችሁ። መልካም ጊዜ።
ነገር ሁሌም ቢሆን ከራሳቸው በላይ የሚያስቡ ለሰው ነው። አሁን ቪዲዮን የቀጠሉት ለእኛ አስበው ነው፣ እኛ እንዳንጨነቅባቸው አስበው ነው። የእነሱ audience ኦች የኔ audience ኦች እኔ እንዳልጨነቅ አስበው ነው። ግን በጣም እኔ እንጃ አላውቅም። ዛሬ በጣም ደስተኛ ነበሩ ምናምን አላ አበባ ይዞ መምጣቱ ምናምን በጣም ደስ ብሎኝ ነበር። ግን ደግሞ በመሀል አይን መታመሟ በጣም አስደንግጦኛል። የእኔ ሀሳብ አርግዛ ነው ብዬ ነው የማስበው። እስቲ ሀሳባችሁን ደግሞ እስቲ comment ላይ ጻፉልኝ። እኔ አርግዛለች፣ ምክንያቱም ራሴን አጦለወለኝ አዞረኝ እያለችው ነው። ምግብ ዘጋኝ እያለችው ነው። ምግብ ሽታው ገና የሆነ ስለ ምግብ ስታወራ ራሱ ዘጋኝ እያለችው ነው። ስለዚህ መቼም ጉንፋን አይሆንም አይደለ? የሚሆነው ምንድን ነው? እርግዝና። ሴቶች ደግሞ more ስለምታውቁ ይሄን ነገር comment ላይ ጻፉልኝ። እኔ በጣም እርግጠኛ ነኝ አርግዛለች። በቃ እንደ አፌ አድርገው እንደምትሉ እርግጠኛ ነኝ። የሆነ ወልደው ብናያቸው በጣም እኛም ደስ ይለናል። እስቲ የእናንተን ሀሳብ ደግሞ comment ላይ ጻፉልኝ። ደግሞ ትንሽ account በጣም ተመቶብኛል እና እባካችሁ ቪዲዮን እያያችሁት share copy link እያደረጋችሁ share share copy link ሲያደርጉት account አሪፍ እየሆነ ይመጣል። I think አሁን shadow ban ውስጥ ያለው account ኤ። ይሄን ደግሞ መመለስ የምችሉት ደግሞ እናንተ ናችሁ። እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ወይ ደግሞ መልካም ነገ መልቀቃችሁ አይቀርም እያስባለሁ። እንገናኛለን።